ሌላም ከዛ በተጨማሪ ደግሞ ማህበረሰቡን የሚረዳ ነገር ማድረግ ብችል ደስ ይለኛል። የጠበቅኩትም ትንሽ ከበድ ያለ ነበር። ጊዜያችሁን እንዴት እንደምትጠቀሙት አስቡ። እናቴ ልጅ የነበርኩኝ ሁሌም ሳጠና እያገዘችኝ ከስር ከስር እየተከታተለችኝ እና ብዙ ሰውም ችግር የሚሆንበት የሚመስለኝ አንድ ነገር
Now let us see about formula is mass over volume M, and the symbol of volume is. Let us see the summary part
of rational element of integer number p different from zero. So
A layer of circular muscle, a layer of longitudinal muscle, and a circular.
እሺ፣ እኔ ስሜ ኪሩቤል ለማ ይባላል። አዲስ አበባ ሳይንስ and ቴክኖሎጂ ዩኒቨርሲቲ freshman ተማሪ ነው። እሺ፣ እኔ የትምህርት ህይወቴ ያው እንደ ማንኛውም ተማሪ ነው። ነገር ግን ትንሽ ሊለይ የሚችለው የሚመስለኝ ትምህርቴ ላይ ከልጅነቴ ጀምሮ ማተኩር አይነት ተማሪ ነበርኩ እና ከአንደኛ ክፍል ጀምሮ የደረጃ ተማሪ ነበርኩ። ስምንተኛ ክፍልም በጥሩ ውጤት ሚኒስትሪን አልፌ አሁን ሄጄ ሄጄም 12ኛ ክፍል ፈተና ላይም ደርሼ እዚህ ያንም ተፈትኜ 639 በማምጣት አሁን ተመርቄ ከ high school ወደ ዩኒቨርሲቲ ገብቼ ነው የምገኘው። እሺ፣ አሁን entrance exam ኡን እኔም የጠበቅኩት ያው ከኛ አንድ ዓመት በፊት ስለተጀመረ ከዘጠነኛ ክፍል ጀምሮ ፈተናው መሰጠት የጠበቅኩትም ትንሽ ከበድ ያለ ነበር። ምክንያቱም 9፣ 10፣ 11፣ 12 የተማርነውን ትምህርት በሙላ ስለሚያመጣ ሁላችንም ትንሽ አስደንግጦንና ትንሽ ጠንቀቅ ብለን ከባድ ይሆናል ብለን ነበር የጠበቅነው። ያገኘሁትም እንደዛው እንደጠበቅኩት እንደሆነ ይመስለኛል። ትንሽ አንዳንዶቹ ትንሽ ቀለል ቢሉም ከበድ ብሎም የመጣሉና እንደጠበቅኩት ነው ያገኘሁት። የዝግጅቴም የነበረው በቃ አሁን ከባድ እንደሆነ ስለጠበቅ ነው በደንብ ነው የተዘጋጀ ነው። በደንብ እያጠናን እየተፈተንን ፈተናዎችን ያለፈው ዓመትም እየሰራን በደንብ ነበር የተዘጋጀ ነው። እንደዛውም እንደጠበቅነው አግኝተነዋል። እኔ እንደጠበቅኩት ነው ያገኘሁት። እሺ፣ እኔ አሁን በትምህርት ህይወቴ ያን ያህል ያጋጠመኝ የከፋ ችግር አለ ብዬ አላስብም። ነገር ግን አንድ ችግር ጥቀስ ብባል እና ብዙ ሰውም ችግር የሚሆንበት የሚመስለኝ አንድ ነገር የጊዜ አጠቃቀም ነው። እኔ አንድ ዋና ችግር ሆኖ የተገኘብኝ የጊዜ አጠቃቀም ነበር። ማለትም ነገሮችን ስሰራ አሁን ለትምህርት የሚሰራ ነገሮች ሲኖረኝ ምናምን ጊዜ እሰጠዋለሁ። ጊዜውን ሰጥቼ በዚህ ጊዜ እሰራዋለሁ ብዬ ስጀምረው ብዙ ጊዜ እኔ ከሌላ ሰው ጋር ስወዳደር ብዙ ጊዜ ይፈጅብኛል። የሆነ assignment ኦችም የቤት ስራዎችም ምናምን ስሰራ ጊዜ ይፈጅብኛል እና እሱም ጊዜ ይፈጅብኝ ከእንቅልፌም ሰዓት እየወሰደብኝ ትንሽ ያስቸግረኝ ነበር ከድሮም ጀምሮ። እሱንም ትምህርቱም የከበደ ሲመጣ የእሱም የገፋ ሲመጣ ለማሻሻል ያው ሞክሬ ነበር። በዛውም በሙከሬ ጥሩ እየተሻሻለ መጥቶ አሁን የጥሩ ደረጃ ላይ ደርሻለሁ ብዬ አስባለሁ። እና በቃ የጊዜ አጠቃቀም ብዙ ሰው የሚያስቸግረው እሱ ይመስለኛልና እሱ እንዴት እንደምንጠቀም ብንሰራበት ጥሩ የሚሆን ይመስለኛል ለሁሉም ተማሪ። የእኔ አጠናን ዘዴ ያን ያህል የተለየ ነው ብዬ አላስብም። ግን የአጠናን ዘዴ ጋር ከመድረስ በፊት እኔ በደንብ ተጽዕኖ የማደርግበት ቦታ መማር ላይ ነው። አስተማሪዎቹ እንዳልኩኝ አሁን አስተማሪዎቹ ጥሩ የሚያስተምሩ በደንብ የሚያስተምሩ የሚረዱ ስለነበር በደንብ እንትን ክፍል ውስጥ ስኖር በደንብ እሰማለሁ። ከክፍል ከወጣሁኝ በኋላ ደግሞ የአጠናን ዘዴ እኔ የማደርገው የነበረው መጽሐፎቹ የምንማራቸውን ሙሉ በሙሉ አነባቸዋለሁ። ፈተና ሲደርስም ስንማረውም እዛው ያለው ካልገባኝ ያልገባኝን ነገሮች አያቸዋለሁ። ከዛ ስንደርስ እዛው ፈተና ሲደርስ ሙሉ መጽሐፉን አንብቤ ነው ፈተናዎች ላይ የምገባው። እንደዛ እያረኩኝ ከአንደኛ ክፍል ጀምሮም እንደዛ እንደዛ እየጀመርኩኝ እስከ 12ኛ ክፍል ሄድኩኝና አሁን entrance exam ስወስድ ለዛ አንድ የተለየ ነገር የጨመርኩት ነገር ማስታወሻ ወስድ ነበር። ከ9 እስከ 12ኛ ክፍል የነበረው በጣም ብዙ ስለነበርና አንብቤ መግባት አልችልም ፈተናው ሲቀርብ በሚለው ቀድሜ ጀመርኩና እያነበብኩኝ ማስታወሻ እያወጣሁኝ ማስታወሻ እያወጣሁኝ መጨረሻ ላይ ማስታወሻዎቹ ብዙ ረድቶኛል ብዬ አስባለሁ። ያለ የተማረው ነገር መጀመሪያ መማር፣ ከተማርም በኋላ ያልገባንን ነገር ወይም revise ማድረግ ከፈለግን እንድናነብ፣ ካነበብን በኋላ ደግሞ ማስታወሻ ማውጣትም ይረዳል በደንብ። እሱም አሁን 12ኛ ክፍል ላይ ነው የተረዳሁት። ግን ከዛ በፊት የነበረው መማር ክፍል ውስጥ ከዛ ማንበብ፣ መማር ክፍል ውስጥ ከዛ ማንበብና በቃ ቸልተኛ አለመሆን፣ በቃ እዛ ላይ በደንብ ማተኮር እንጂ ሌላ የተለየ የምጠቀመው ዘዴ አልነበረም ለማጥናት። እኔ ከፍተኛ ተጽዕኖ የትምህርት ቤት ላይ አምጥቷል ብዬ የማስበው ወላጆቼና ወንድሜን ነው። ምክንያቱም ከልጅነቴ ጀምሮ የትምህርትን ዋጋ እንድረዳ ያደረጉኝ እና በዛውም ትምህርቴን ተከታትዬ እንዳድግ፣ እናቴ ልጅ የነበርኩኝ ሁሌም ሳጠና እያገዘችኝ፣ ከስር ከስር እየተከታተለችኝ እዚህ ድረስ ያደረሰችኝ፣ ከወንድሜ ጋር አብሬ ወንድሜ የምጠይቀውን ጥያቄ የጠየቅኩት፣ አባቴም በዛውም እየረዳኝ እና የመስራትን በቃ ትምህርት ላይ focus ማድረግን ጥቅሙን አሳይቶኝ ስለነበር በጣም ኃይለኛ ተጽዕኖ አላቸው ብዬ የማስበው ወላጆቼና ወንድሜን ነው። ከዛም ባለፈ የነበርኩበት ትምህርት ቤት የነበሩት አስተማሪዎች ጥሩ ነበሩ እና በደንብ ተማሪን የሚረዱ ነበር። በሚያስተምሩበት ጊዜ በሚያስረዱበትም ጊዜ በደንብ ረድተውኛል። ጥሩ ጥሩ አስተማሪዎች በደንብ እያስረዱን በደንብ እንድንማር እየረዱን ስለነበር እሱም በጣም ትልቅ ተጽዕኖ እንደዋለብኝ እኔ አስባለሁ። በዛም ተጨማሪ ጓደኞቼ አንድ ላይ ሁላችንም ትምህርት ላይ በደንብ ስለ ትምህርት እያሰብን፣ ትምህርት ላይ ጊዜያችንን እየሰጠን፣ አንድ ላይም በማጥናት እየተጋገዝንም እዚህ ድረስ መድረስ ስላስቻሉኝ ጓደኞቼንም ተጽዕኖ አውሎብኛል ብዬ አስባለሁ። ከዚህ ጋርም አንድ ላይ በደንብ ታክቶ መስራትም አንድ ላይ አድርገን የወላጆቼም የወንድሜም የጓደኞቼም የመምህሮቼም ትልቅ ተጽዕኖ አለው ብዬ አስባለሁ ውጤቴ ላይ። እኔ በበለጠ የምጠቀመው social media application ቴሌግራም እና ዩቲዩብ ነው። እሱም ቴሌግራም የምጠቀመው ባገኘሁት ጊዜ ጓደኞች ጋር ለመነጋገር እና ከሰው ጋር ለማውራት ነበር የምጠቀመው። በአብዛኛው ደግሞ ግን ጊዜን የምጠቀምበት በትርፍ ጊዜ ዩቲዩብ ነበር። ዩቲዩብ ላይ ብዙ የሚያስተምሩ ቪዲዮዎችን ማይ ስለነበር እነሱን እከታተል ነበር። ሌላም እነ ካን አካዳሚ አይነት ያሉት በነፃ የትምህርት አገልግሎት ብዙ ጥሩ የትምህርት አገልግሎት የሚሰጡትን ድንገት አንድ class ገብቼ የሆነ ስማረው ያልገባኝ ነገር ካለ ወይም አንድ ማወቅ የምፈልገው ነገር ካለ እነሱ ላይ ገብቼ ብዙ ጊዜ እከታተል ነበር። አዲስ ነገር ለማግኘት እንደዚህ አይነት ነገሮችን ለማግኘት ብዙ ጊዜ እጠቀም ነበር። እዛ እንደ ካን አካዳሚ አይነት እና ብዙ ዩቲዩብ ላይ ያሉ ቪዲዮዎችን ስለ ብዙ concept ኦች አይና እጠቀም ነበር እና እነሱም ረድቶኛል ብዬ አስባለሁ። በእኔ ያን ያህል አሉታዊ ተጽዕኖ social media አውሎብኛል ብዬ አላስብም። ነገር ግን ብዙ ጊዜ አሁን social media ስንጠቀም ሁሉም ነገር ስላለ ድንገት አንዱ ነገር ስቦን ወደ ሌላ ነገር ሄደን በጣም ብዙ ነገር ጋር ስለሚያጋልጠን ጥሩ ጥሩ ነገሩን መርጠን መለየትና ጥሩ ነገሩ ጋር መሄድ ወይም ጥሩ ነገሩን ማየት ያለብን ይመስለኛል። እሱም የኛ ኃላፊነት ነው። ምክንያቱም ለእኛ አሁን ባለንበት ደረጃ ምን ይጠቅመናል ብለን አስበን፣ ይሄኛውን ባረግ እንደዚህ ይሰጠኛል ብለን አስበን፣ ጊዜያችን በጣም የሚጠቅመን ነገር በጣም ውድ ነገር መሆኑን ተረድተን የምናየውን ነገር ወይም በቃ social media ላይ የምንጠቀመውን social media አጠቃቀማችንን ራሳችን መቆጣጠር እንዳለብን አምናለሁ። ምክንያቱም ወደ ጥሩ ጥሩ ነገር እያየን፣ የሆነ የሚያስተምሩ ነገሮች እያየን ከሄድን ለራሳችን ብዙ ይጠቅመናል እና በቃ ራሳችን እድገት እንዲኖረን እንደሚያደርገን ስለማሰብ ራሳችንን ተቆጣጥረን ወደዛ ራሳችንን ብንወስድ ወደ ጥሩ መንገድ የምንሄድ ይመስለኛል። ለምን ሁሉም ነገር ስላለ መርጠን መርጠን የሚጠቅመንን መርጠን ማየት እና መርጠን social media መጠቀም እንዳለብን ይመስለኛል። እኔ አሁን መሆን የምፈልገው አሁን አዲስ አበባ ሳይንስ ቴክኖሎጂ ዩኒቨርሲቲ የገባሁት software engineering ለመማር ነው። ዋናው ዓላማዬ እንደማንም ሰው ጥሩ ተምሮ ጥሩ ቦታ መድረስ ነው። ሌላም ከዛ በተጨማሪ ደግሞ ማህበረሰቡን የሚረዳ ነገር ማድረግ ብችል ደስ ይለኛል። እስከ አሁን እንዴት እንደማደርገው ባላቅም በመርዳትም ቢሆን በምንም ነገር ማህበረሰቡ ላይ ጥሩ ተጽዕኖ የሚያደርግ ነገር ማድረግ ብችል ደስ ይለኛል። አሁን የምጨምረው ነገር ቢኖር ለተማሪዎች የምለው ጊዜያችሁን እንዴት እንደምትጠቀሙት አስቡ ነው። ማለትም አሁን ሁሉም ነገር ህይወታችን ላይ በሚፈጠር ብዙ ጊዜ ህይወታችን የት እንደሚሄድ ምንም ማድረግ እንደማንችል እንደሚሰማን ሁሉ ግን ብዙ ነገር ማድረግ እንችላለን። ህይወታችን ወዴት እንደሚሄድ ብዙ ጊዜ የምንወስነው ራሳችን ነን እና አሁን ተማሪ ከሆናችሁ የመማር እድሉም ደርሷችሁ እየተማራችሁ ከሆነ አንዴ ብታስቡበት ደስ ይለኛል። የት ነኝም፣ የት መሄድ ፈልጋለሁም፣ ምን ማድረግ እችላለሁም የሚለውን ብታስቡ ደስ ይለኛል። ስለዛ በቃ አንዴ እሱን ብታስቡ ጥያቄ አቀርባለሁ።